የኮሮና ወረርሽኝ በዓለም አቀፍ ደረጃ ከተከሰተ ከ2 ዓመት በኋላ በአዲስ አበባ እንግዲህ በአፍሪካ ህብረት የሚኒስትሮች ጉባኤ እየተካሄደ ነው የሚገኘው። በዚህ ጉባኤ ላይ እንግዲህ የተለያዩ ወቅታዊ ጉዳዮች እየተነሱ ምክክር እየተደረገባቸው ይገኛል። የህብረቱ ሊቀመንበር እንደተናገሩት በተለይ ደግሞ ከ2 ዓመት በኋላ የኮሮና ወረርሽኝ በዓለም አቀፍ ደረጃ ተከስቶ ለመጀመሪያ ጊዜ የተደረገ የገጽ ለገጽ መድረክ እንደመሆኑ መጠን ለየት ያደርገዋል ብለዋል። ከዛም በዘለለ እንዲሁ ደግሞ የአፍሪካ ህብረት እንደሚታወቀው የተለያዩ የፋይናንስና የበጀት ጉዳዮች የሚነሱበት ነው። በተለይ ደግሞ የአፍሪካ ህብረት ለሚያወጣቸው ህጎችና ደንቦች መተግበር አንደኛው የፋይናንስ እጥረት ዋነኛ ችግር እንደሆነ ይነሳል። ይህንን እጥረት ደግሞ ለመቅረፍ እንግዲህ የህብረቱ አባል ሀገራት በተለይ ጠንካራ ሆነው ሊሰሩ እንደሚገባም ነው ሊቀመንበሩ ያነሱት።
We should have a new at the multilateral cooperation.
አዲስ ባለብዙ ዘርፍ ህብረት ያስፈልገናል። የትስስር አጋርነታችንን ከተለመደው መቀየር አለብን። አሁን ያለንን የእርስ በርስ ግንኙነት መቀየር እንዳለብን የሚታወቅ ነው። አፍሪካን ከመገንባት አኳያ ከአጋሮቻችን ጋር የምንሄድበትን መንገድ ልንቀይረው ይገባል። ኮቪድ-19ን ከመከላከል አኳያ ልንጠነክር ይገባል። ሙያዊ በሆነ መንገድ የአፍሪካ በሽታን የመከላከልና የመቆጣጠር CDC ጋርም ሆነ ሌሎች ባለድርሻ አካላትም ጋር።
የአፍሪካ ህብረት ኮሚሽን ሊቀመንበር ሙሳ ፋኪ ማሃማት የ39ኛው የአፍሪካ ህብረት አስፈጻሚዎች ምክር ቤት ለ2 ቀን በሚያካሄደው ጉባኤ ላይ የሚነሱ ዋና ዋና አጀንዳዎችን በመክፈቻ ንግግራቸው አቅርበዋል። ሙሳ ፋኪ ማሃማት የአፍሪካ ህብረት 2022 አፍሪካን የተመጣጠነ ምግብ ዋስትና ማረጋገጥ ዋነኛ አጀንዳ መሆኑን አንስተው ለዚህ መሳካት የህብረቱ አባል ሀገራት ምጣኔ ሀብታዊ ትስስራቸውን በማጎልበት በጋራ ሊሰሩ እንደሚገባም ተናግረዋል።
Nutrition and food security, which will be the theme for 2022.
ስነ ምግብና የምግብ ዋስትናን ማረጋገጥ የ2022 ቁልፍ ጉዳይ ነው። ይህንን እንዴት ማረጋገጥ እንዳለብን በአጀንዳ 2063 አስቀምጠናል። የተለያዩ ሚኒስትሮችም ይህንኑ ባካተተ መልኩ ሪፖርት እያቀረቡ ይገኛሉ። ይህ ዓላማ እንዲሳካ ተቀራርበን መስራት ይጠበቅብናል። አጀንዳ 2063 እንዴት እየተተገበረ እንደሆነ ልንከታተለው ይገባል።
የስራ አስፈጻሚው ኮሚቴ ምክትል ሊቀመንበር እንዲሁ ደግሞ በበኩላቸው እንደተናገሩት የኮሮና ወረርሽኝ በዓለም አቀፍ ደረጃ እንዲሁም በአፍሪካ ኢኮኖሚያዊና ማህበራዊ ቀውስ እያስከተለ እንደሚገኝ፣ ይህንኑ ደግሞ ሀገራቱ እየተጋፈጡት እንደሚገኙ ተናግረዋል። ነገር ግን ከዚህ ችግር ለመጋፈጥ እያደረሰ ያለውን ኢኮኖሚያዊ ጫና ለመቀነስ ደግሞ የህብረቱ አባል ሀገራት ጠንካራ ሆነው ሊሰሩ እንደሚገባም ተናግረዋል። የአፍሪካ ሀገራት በተለይ ደግሞ ጠንካራ ሆነውና እርስ በእርስ ተደጋግፈው መስራት ከቻሉ የአፍሪካን ልማትና ብልጽግና ማረጋገጥ እንደሚቻልም ነው የተናገሩት።
We are also going to discuss the reform of our organization, the African Union, to make it more efficient.
በዚህ ጉባኤ ለበለጠ የአፍሪካ ህብረት፣ የበለጠ ለበለጸገ አፍሪካ ልንወያይ ይገባል። ይህ ሀሳብ ሁሉም የአፍሪካ ሀገራት ሊኖራቸው ይገባል። አጀንዳ 2060ን ስናስብ 2022ን ልንመለከት ይገባል። የ2022 ዋነኛ ቁልፍ ጉዳይ ምግብና የምግብ ዋስትና ነው። ይህ እንዴት እየተተገበረ እንደሆነ መከታተል አለብን።
የወቅቱ የስራ አስፈጻሚዎች ምክር ቤት ሊቀመንበርና የዲሞክራቲክ ኮንጎ ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትር ክርስቶፌ ሉቱንዱላ የአፍሪካ አባል ሀገራት በትብብር ብቻ ሲሰሩ አፍሪካን ጠንካራና የበለጸገች አህጉር እንድትሆን ማድረግ ይችላሉ ሲሉ አጽንኦት ሰጥተው ተናግረዋል። በጉባኤው የኮሮና ወረርሽኝ እያደረሰ ያለውን ማህበራዊና ኢኮኖሚያዊ ጫና ተቋቁሞ ጠንካራና የበለጸገ አህጉር ለመገንባት የህብረቱ አባል ሀገራት በትብብርና በህብረት ሊሰሩ እንደሚገባም ተጠቁሟል። ይህንኑም እውን ለማድረግ ባለብዙ ዘርፍ ትብብር እንደሚያስፈልግ ነው የተነገረው።